ሰይፉ በኢቢኤስ ፕሮግራሙ እንደው ድርቅ እንዳይል sweet ልታደርጊው አሰብሽ። ፕሮግራሙን sweet ለማድረግ አሰብሽ። ምን አሰብሽ?
ጥያቄ ትጠየቃላችሁ።
ኦሆ።
በ5 ሰከንድ ውስጥ መመለስ ነው።
በአንድ ጥያቄ 3000 ብር ነው። የተቃጠሉ ህጻናቶችን የምታግዝ እንግዲህ እህታችንን ቅድም ቃለ መጠይቅ አድርጌ ነበረ። እሷ ለከፈተችው NGO ገቢ ይሆናል ማለት ነው። ግቢ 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 ግቢ።
ዝግጁ።
በ5 ሰከንድ።
ጥቅሟ ነው። እቺ ደወል ምንድን ነው ስራዋ?
እቺ ምንድን ነች?
መልሳችሁ ስትጨርሱ።
አዎ፣ 5 ሰከንድ። በ5 ሰከንድ ውስጥ ሶስት መልስ ነው የምትመልሺው።
አይከብድም።
ከዛ በኋላ ልክ እንደጨረሽ ታደርጊያለሽ። ትደርሻለሽ።
እንዴ?
ትንጠራ ከማን ይጀምር እንዴ እህታችን?
እሺ፣ ከአንቺ ልጀምር። እሺ፣ ለቅሶ ቤት ስትሄጂ የምትጠይቂው ሶስት ጥያቄዎች።
ምን ሆነው ነው? መቼ መውቱ ተጽናናችሁ ወይ?
ኦ አንድ እራት ቀርቧል ወይ?
እሱም ተረሳ።
እራት ምን ሆኖ ነው የሞተው ካልሽ በኋላ ወደ ጓዳ በረሃብ ነው ብለው ይገላግሉሻል። አንዳንዴ እኮ ሽታ አለ አይደለ? አንዳንድ አጽናኝ ለቅሶ ላይ ለቅሶ የሚሆንበት አጋጣሚ አለ። የኔ አይነት ማለት ነው። እና በዚህ አጋጣሚ እሱም የሚጠይቀው ይሄንን ነው ልልሽ ነው።
አይደል?
እሺ፣ ሁለተኛው ጥያቄ እንዴ 3000 እስካሁን ገብቷል።
እሺ፣ አንድ ሰው ካገባ በኋላ የሚቀሩ ሶስት ነገሮች።
የድሮ girlfriend ኡ፣ በጊዜ የድሮ ጓደኞቹ መጥፎቹና መጥፎ ሱሶቹ። ምንድን ነው በአንቺ በኩል? በእኔ በኩል የድሮ የሚሆኑ ነገሮች መጥፎ የሚሆኑ አሁን ለምሳሌ በጊዜ የሚያስገቡ ጓደኞች ካሉ እነሱን መቁረጥ።
ልክ ነህ። አዎ።
አንቺ አግብተሽ እነሱ ያላገቡ ከሆነ በንግግር ስለማትግባቢ ያገቡ አዳዲስ ጓደኞችን ማፍራት። አሁን ላጤ ስለሆንሽ የጓደኛ ለውጥ አድርገሻል?
አላረኩም።
እዛው ነው። ያገቡት ናቸው።
ሁለቱም አይነት አለኝ።
1-0 እየተመራው ነው ጎበዝ። እንዲህ ነው እኮ።
ኪስሽ ውስጥ የማይጠፉ ሶስት ነገሮች።
Chapstick፣ መንጃ ፈቃድ፣ wallet።
3 ሰከንድ ሲቀርሽ ነው። Chapstick፣
2-0። Wallet እና ምንድን ነው መንጃ ፈቃድ።
መንጃ ፈቃድ ኪስሽ ውስጥ ነው የምታስቀምጪው?
ማለት ያው እንግዲህ
በአቅራቢያ የሚሆን ነገር መሰለኝ።
ምን አይነት ኪስ ነው ያለሽ? ለየት ያለ ነው እንዴ?
ኪስ በሚለው እኔ በቦርሳ ቀየርኩት።
እኔ እንጃ። እኔ መንጃ ፈቃድ እንዴ?
ኪስ ውስጥ ግን ጊዜ ውስጥ ምንም አልይዝም።
አዎ፣ ለማንኛውም በቃ ለዚህ በጎ አድራጎት ስንል እንደ መልስ ተቀብለነዋል እንጂ የኪስ መልስ አይደለም። የኪስ መልስ። እሺ፣ እንዴት ነው ነገሩ? እሺ።
እሺ፣ የሚያናድዱክ ሶስት ቃላቶች።
አንተ ግንብ ራስ፣ አንተ መላጣ፣ አንተ ግሽጣ ራስ።
ተመልሰን። እሺ፣ ማግኘት የምትፈልጊው ግን የሌለሽ ሶስት ነገሮች።
የለኝም።
ደቂቃሽ አለቀ።
ይሄ ከባድ ጥያቄ ነው።
አዎ፣ እውነት።
እንዴ እንዴት ነው ከባድ የሚሆነው እንዴ?
ራሱ ምንድን ነው የምለው?
ምን ልል እችላለሁ ብዬ አስቤ
እንዴ አንቺ መመለስ የነበረች እስኪ ለእሷ ልመልስላት።
ለምሳሌ እስቲ እስቲ
እሺ
የሌላችሁ እኮ
ማግኘት የምትፈልገው ግን የሌለክ ሶስት ነገር።
ለእሷ ልመልስላት። ድርሃምና አዲስ የምትሰራው ድራማ፣ ድራማ የዱባይ ገንዘብ ድርሃም
ይሄ ለብቻ እፈልጋለሁ።
ይቆጠራል።
እና dream፣ ከዛ ደግሞ ድራማ፣ ሶስቱ ከተገኘ አሪፍ ነው። እሺ።
እሺ፣ ስደነግጥ የምታወጣው ሶስት ድምጾች።
አወጣሁ በቃ።
ያ አሪፍ ነው።
ለምን ሆዴ ነው የሚጮኸው? ወደ ላይ የሚወጣ ነገር የለም። እንደዛ ነው። አንዳንድ ድምፅ ምን አይነት ፕሮዲውሰሮች ናቸው?
ይለፌ ለዚህ በቃ
እንዴ? እንዴት አይነት ድምፅ ላወጣ እችላለሁ? አሁን በእናንተ ቤት ሌላ ነገር ነው የምትጠብቁት አይደለም? ይገባኛል።
እሺ።
ስለዚህ ወይ
አዎ።
ተረሳ።
ተረስቷል።
አዎ። ያወጣሁት ድምፅ። እሺ።
እሺ፣ ሰው ቢለምንሽ የምትከለኪው ሶስት ነገሮች።
እናምሽ።
እሺ።
እንጠጣ።
እሺ።
በቃ።
አለቀም። አዎ።
እ? አዎ፣ አልተመለሰም።
መልሻለሁ።
ቆይ።
አልመለሰችም።
እናምሻልሽ።
ልድገመው። እሺ።
እናምሻልሽ እንጠጣልሽ።
ጠጣም አለው። በቃ።
እውነት ነው። አዎ፣ ሶስተኛ አልተመለሰም።
አይ አጣዋ ጨረስኩኝ።
አየሽ? አዎ። ስለዚህ ይሄን ወድጄዋለሁ።
እሺ።
Wow፣ አልተቻልሽም።
እሺ፣ የመኝታ ቤት መብራት ከጠፋ በኋላ የምታደርጋቸው ነገሮች?
እጸልያለሁ።
እሺ።
እንደገና እጸልያለሁ።
እሺ።
ከዛ በኋላ ሌባ መምጣቱን እንዲህ ብዬ አዳምጣለሁ። በቃ ይሄ ነው። በእናንተ ቤት ሌላ ነገር ማድረግ መስሏል። ሶስት ልጅ ስለወለድኩ ሁሌ መብራት እንደጠፋ ሌላ ነገር አለ ብላችሁ ገምታችሁ ከሆነ ስህተት ነው። ሁሌ የለም። እንዴ! እንዴት ሰው መኝታ ቤት መብራት ካጠፋ በኋላ ስለሚያደርገው ነገር ይጠየቃል? መልሴ እንደ ሁኔታው፣ እንደ ሁኔታው፣ እንደ ሁኔታው ነው።
ሶስት የሚያናድዱሽ ነገሮች? ጭቅጭቅ፣
ከዛ ይሄ ተጠራጣሪ ሰው ሲያናግረኝና ኔትወርክ ሲጠፋ።
አሪፍ አሪፍ። ቲክቶክ ላይ የማይጠፉ ሶስት ቃላት።
Tap tap፣ gift ኡን ገፍትሩት። አንበሳ የታል?
አይ አሪፍ ነው።
እችን እንኳን አየሽ ከቲክቶክ ነው ያገኘሁት። እሺ።
ሶስት የሚታኘኩ ነገሮች።
ማስቲካ፣ ምግብ።
ሀሜት፣ የሰው ስጋ።
ከረሜላ፣ ከረሜላ አይታኘክም።
ይታኘካል መጨረሻ ላይ። እሺ፣ ሶስት ካረፈድክ በኋላ የምትሰጣቸው ምክንያቶች?
ትራንስፖርት አጣሁ፣ ልጆቼ እና አደናቀፈኝ ነው።
አይሆንም። እሺ፣ አለቀ ደቂቃው። ሶስት የግሩም ኤርሚያስ ፊልሞች።
ሄርሜላ፣ ጽኑ ቃል፣ በጭስ ተደብቄ።
አንድ ሲቀርሽ አንድ ሰከንድ።
ለትንሽ።
ኧረ ግሩም ኤርሚያስ አዲስ ፊልም ይዞ እየመጣ ነው። በሚገርም ሁኔታ ከአማኑኤል ሀብታሙ ጋር አሪፍ ፊልም ይዞ እየመጣ ነው። ይህ ፊልም በጉጉት ይጠበቃል። የኢትዮጵያን ኢንዱስትሪ ከፍ ከፍ የሚያደርግ ነው። ልክ እንደ ዶቃ ለግሩም ኤርሚያስ። አዎ። ቀጣይ እኔ ነኝ። እሺ፣ እስካሁን እየመራች ነው። በጣም እኮ በሜዳችን እየተዘረርን ነው ጎበስ። የኢትዮጵያ ብሔራዊ ቡድን በሉኝ። በራሳችን ሜዳ፣ ሰው ሜዳ ነው እንጂ የራሳችን ሜዳ አይሆነንም። ምን ያውቀዋለሁ በፊት። እሺ ቀጣይ።
እሺ፣ ሶስት ድብልብል ነገሮች።
ብይ፣ አፉፋ፣ ፊኛ እና ውስጤ ያለው። ውስጤ ያለ ብቻ አላሳይም።
ራስሽን የሚገልጹ ሶስት ነገሮች።
ሚጢጢ።
እሺ።
አጭር።
እሺ፣ አለቀ።
አለቀ። ሁለት ይበቃኛል።
ሚጢጢ አጭር አንቺን ይገልጸዋል
ይሉኛል እንግዲህ አይደል? ከሱ በመነሳት ነው።
ሚጢጢ አጭር ግን ከባድ ነው።
ምን ነው በዚህ ገለጽሽ?
ምን ልበል ታዲያ?
ቅጽል ስም አላቸው አሁን ቤት ውስጥ?
እሱ አላት።
ማን ነው? ሚጢጢ?
አይደለም፣ ናኒ።
ናኒ። ወደ ሞግዚት sweet ያለ sweet ሌላ።
እኔ እንኳን sweet በቃ በቂ ነው። እሺ፣ መስጠት የማትፈልጋቸውን ነገር ስትጠየቅ የምትሰጣቸው ሶስት ምክንያቶች።
አልሰጥም፣ አልሰጥም፣ አልሰጥም። እንዴ አይደል መብቴ ነው። አልሰጥም። እንዴ ምን ለዚህ ምክንያት ያስፈልጋል?
እውነት ነው።
አንቺ መስጠት የማትፈልጊ እንዴት ምንድን ነው የምታቀርቢው ምክንያት?
አይ ምንም ምንም የለም።
Sweet እንደኔ አይደለ? አልሰጥም፣ አልሰጥም፣ አልሰጥም።
በቃ።
ወይ የተለየ ምክንያት የምታቀርቡት አለ?
ምን አለ?
እኔ የለም። በቃ።
የምትወጂውን ሰው የምትጠሪበት ሶስት ስም።
Babe፣ የኔ ቆንጆ። በቃ።
በቃ።
አንድ አጣ።
በቄ ነው ያልሽው? በቃ በቄ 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 አዲስ የበቀለ ነገር አለ ማለት ነው። ጥሩ ነው፣ ጥሩ ነው።
ጥሩ ነው። እሺ፣ የምትጠላው ሰው የምትጠራበት ሶስት ስም።
ውሻዬ፣ አህዮ፣ የኔ በከቻ። አህዮ ሰውም ስለሚለኝ ነው። የኔ ውሻ እንትን ነው። የኔ ናቸው እነዚህ። ያው ፍጥነትም ይፈልጋል። ወጣቱ ትውልድ ደግሞ ፈጣን ነው። እኛ ደግሞ እዛኛው ላይ አይደለንም። የከሰል ባቡር በይን ቶሎ አንግልም፣ ከጋልን አንበርድም። እናንተ ደግሞ ቶሎ ነው የምትበርዱ፣ ሞቁት፣ ፈጣን ናችሁ። ስለዚህ አሸንፋችኋል። እንኳን ደስ አላችሁ።